የድብርት ወይም የድባቴ ህመም። የድብርት ህመም ሲባል በስሩ የተለያዩ አይነት ህመሞችን ያቀፈ ነው። እነዚህም ከባድ የድብርት ህመም፣ ከ2 ዓመት በላይ የቆየ የድብርት ህመም፣ በመድኃኒት ምክንያት የሚመጡ፣ በእጾች ምክንያት የሚመጡ፣ በሌላ ህመም ምክንያት የሚመጡ ማለትም የውስጥ ደዌዎች፣ እጢዎች፣ የሆርሞን መዛባት፣ የጭንቅላት አደጋ፣ ከስትሮክ እና ሌሎችን ያካትታል። ስርጭቱ በተለያዩ ሀገራት በተሰሩ ጥናቶች መሠረት የድብርት ህመም ምጣኔ ባላደጉ ሀገራት 11 1 ገደማ፣ ባደጉ ሀገራት 14 6 ገደማ እንደሆነ ያሳያል። ምክንያቶቹ የድብርት ህመም 40 ገደማ በዘረመልና ስነ ሕይወታዊ ችግሮች፣ 60 ገደማ በማኅበራዊና ስነ ልቡናዊ ችግሮች እንደሚከሰቱ ይታመናል። ዘረመል በቤተሰብ ህመሙ ያለበት ሰው ካለ ተጋላጭነታችን ከፍ ይላል። ስነ ሕይወታዊ አእምሯዊ የስሜት ተቆጣጣሪ ማዕከል በተለያዩ ምክንያቶች መጎዳት፣ የንጥረ ነገሮችና የሆርሞኖች መዛባት። ሴቶች ከወንዶች በእጥፍ የተጋለጡ ናቸው። ምክንያቶቹ ሴቶች ማኅበራዊ ጫናዎች ከፍ ያለ መሆን፣ የሆርሞን መቀያየር፣ የሚያጋጥሟቸውን ችግሮች የሚፈቱባቸው መንገዶች ጤናማ አለመሆን ናቸው። ስነ ልቡናዊ ቀውሶች ፍቅርና እንክብካቤን ሳያገኙ ያደጉ ሰዎች በጊዜ ሂደት ሊረሱት ቢሞክሩም ይህ የተዳፈነ ያለመፈለግና የመከዳት ስሜት በሚያጋጥሟቸው ውጣ ውረዶች ሊያገረሽና ለተስፋ ቢስ ስሜት እንዲሁም ለድብርት ሊጋለጡ ይችላሉ። ወላጆቻቸውን በፍችም ሆነ በሞት ያጡ ልጆች በተለይም ከ12 ዓመታቸው በፊት የወላጅ ፍቅርን አግኝተው ስለማያድጉ ሲልም ወላጆቻቸው መለያየቻቸው የነሱ ጥፋት ይሆናል ብለው በማሰብ ጸጸት ውስጥ ሊወድቁና ስነልቡናዊ ቀውስ ሊያጋጥማቸው ይችላል። በልጅነታቸው ስነልቡናዊ እና አካላዊ ጥቃት የደረሰባቸው ወደፊት በጥቃቅን ነገሮች በራስ መተማመናቸው ይሸረሸራል። ካደጉ በኋላ ያጡትን ፍቅር በመስጠት የሚክሳቸውን ወዳጅ በመፈለግ ይኳትናሉ። ችግሩ እነሱ በፈለጉት ልክ ፍቅርንና ክብካቤን እንደማያገኙ ሲረዱ ተስፋን ይቆርጣሉ። ሞራላዊ ልቦናችን ካስቀመጠልን የሞራል ልዕልና እና እሴት ስናፈነግጥ በሚፈጠር ስነልቦናዊ ጦርነት ተስፋ መቁረጥ እና ጸጸት ውስጥ በመግባት ድብርት ሊከትል ይችላል። ማኅበራዊ እና ኢኮኖሚያዊ ጉዳዮች፣ ትዳር ነክ ጉዳዮች፣ ፍቺ፣ መለያየት፣ ላጤነት፣ በከተማ መኖር፣ የከተማ ኑሮ ውጥረት የበዛበት መሆኑ፣ ዝቅተኛ የኑሮ ደረጃ ያላቸው፣ በትምህርት እምብዛም ያልገፋ ያልተመቻቸ የኑሮ ሁኔታ፣ ሥራ የማጣት፣ ቤት አልባነት፣ በተለይም እነዚህ ስነልቡናዊ እና ማኅበራዊ ጫናዎች ሳይፈቱ ለረጅም ጊዜ የዘለቁ እንደሆነ ለድብርት የማጋለጣቸው ዕድል ይጨምራል። ልብ ልንለው የሚገባው ለእኛ ቀላል መስለው የሚታዩን ጉዳዮች በሌሎች ዘንድ የጎሉና ችግር ፈጣሪ ሊሆኑባቸው እንደሚችሉ ነው። ምልክቶቹ: 1. የድብርት ስሜት፣ ተስፋ የመቁረጥ፣ የብቸኝነት እና ሆድ የመባስ ስሜት። 2. በፊት በሚደሰቱባቸው ነገሮች ደስታ ፍላጎት ማጣት። 3. የክብደት እና ምግብ ፍላጎት መዛባት። 4. መቅበጥበጥ ወይንም መፍዘዝ፣ ዘገምተኛ መሆን። 5. የእንቅልፍ መዛባት፣ በተለይም በፊት ከሚነቁበት ሰዓት ቀድሞ መንቃት። 6. ከፍተኛ የሆነ የድካምና ኃይል የማጣት ስሜት። 7. ራስን እንደማይጠቅምና እንደማይረባ ሰው መቁጠር። ላልፈጸሙት ጉዳይ ከልክ ያለፈ የጸጸት ስሜት መሰማት። 8. ትኩረት ማጣትና ውሳኔ ለመስጠት መቸገር። 9. ስለ ሞት አብዝቶ ማሰብ። መሞትን መፍራትን አያጠቃልም። ራስን ስለ ማጥፋት ማሰብ፣ ማቀድ ሲልም መሞከር። 2/3ኞች ራሳቸውን ስለ ማጥፋት ሲያስቡ ከ10 15 ሊፈጽሙት ይችላሉ። የማኒያና ሃይፖማኒያ ምልክቶች ከታዩ ማለትም ከፍ ያለ ምክንያት የሌለው ደስታ ወይንም ብስጭት፣ ከልክ ያለፈ የኃይል ስሜት፣ ራስን ከልክ በላይ መካብ፣ የእንቅልፍ ፍላጎት ማጣት፣ የማውራት ፍላጎት መጨመር ወዘተ ህመሙ ባይፖላር ህመም ይሆናል። ሕክምናው የመድኃኒት ሕክምና፣ ጸረ ድብርት መድኃኒቶች እባክዎን ሐኪም ሳያማክሩ አይውሰዱ። ለውጦችን፣ የጎንዮሽ ጉዳቶቹን፣ የሚወሰድበትን የጊዜ መጠን መከታተል ስለሚያስፈልግ፣ የመድኃኒት ምርጫዎቻችን ስለሚለያዩ። የሥነ ልቦና ሕክምና። የሆነ ነገር ሲፈጠር ወደ ሐሳባችን ድቅን የሚሉ ሐሳቦች ይኖራሉ። እነዚህ ሐሳቦች ገንቢ ወይንም ደግሞ ሚዛናዊነት የሚጎላቸው ሊሆኑ ይችላሉ። አእምሮችን ውስጥ የሚጉላሉ ሐሳቦች እንደ የፈርጃቸው አስደሳች ወይንም አስጨናቂ ስሜት ሊፈጥሩብን ይችላሉ። እነዚህ ውስጣዊ ስሜቶች አካላዊ ምልክት ሊኖራቸው ይችላል። የደበረው ሰው ራሱን ሊያመው ወይንም እንቅልፍ ሊያጣ ይችላል። እንደሚፈጠርብን አስደሳች ወይንም አስጨናቂ ስሜት የተለያዩ ድርጊቶች ላይ ልንሳተፍ እንችላለን። እንቅልፍ እምቢ ያለው ሰው አልኮል ጠጥቶ ለመተኛት ሊሞክር ይችላል።
ይህን ዑደት ስናይ ሐሳቦቻችን ላይ መስራት ከተቻለ የሚፈጠረውን የስሜት መለዋወጥ ማስተካከል ይቻላል። የድብርት ህመም ላይ በብዛት ራስን የመውቀስ፣ ለድምዳሜ መቸኮል፣ አሉታዊ ነገሮች ላይ ማተኮር ተዘውትረው ይታያሉ። እነዚህ የሐሳብ መዛነፎች አእምሯቸው በጊዜ ሂደት ከሚያጋጥሙት ሁነቶች ተነስቶ ተለማምዷቸው እንደሆነ በመገንዘብ በተመሳሳይ አእምሮን የማለማመድ ሂደት ወደ ተሻለና ሚዛናዊ ሐሳቦች ሽግግር እንዲያደርጉ ማገዝ ይቻላል። በባህሪ ረገድ ከጎጂ ባህሪዎች እንዲታቀቡ፣ ተነሳሽነትን በሚጨምሩ በጎ ነገሮች እንዲሳተፉ በማበረታት የችግር አፈታት መንገዳቸውን በማዘመን ከተፈጠረባቸው የድብርት ህመም እንዲወጡ ማገዝ ይቻላል። Interpersonal therapy። ይህ ሕክምና በዋነኝነት ሐዘን፣ ያለመግባባትና ቅራኔ የሚናዎች መለዋወጥ፣ አዲስ የሕይወት መስመር እንደመጀመር ለምሳሌ ሀገር መቀየር፣ ከሚወዱት ሰው መለየት እና የተገደበ የማኅበራዊ ግንኙነትና ተግባቦት ችግሮችን ማሻሻል ላይ አተኩሮ ይሠራል። Psychodynamic therapy። የኤሌክትሪክ ንዝረት ሕክምና በተለይም ራስን የማጥፋት ሐሳብ ላስቸገራቸውና የሞከሩ፣ ምግብ አልበላም የሚሉ፣ ማውራትና እንደ ልብ መንቀሳቀስ ላልቻሉ ሰዎች እንደ ሁኔታው ክብደት ሊሰጥ ይችላል።